የአንደበት ቅድስና። እንደምላችኋል የእግዚአብሔር ቤተሰቦች፣ አሜን። የአምላካችን የመድኃኒታችን የጌታችን የኢየሱስ ክርስቶስ ስም የተመሰገነ ይሁን። የአንደበት ቅድስና በሚል ርዕስ አንድ መጽሐፍ ለሁላችሁም ታትሟል። በጣም ደስ የሚል መጽሐፍ ነው። እንድትገዙት በጣም የምገፋፋው መጽሐፍ ነው። ዲያቆን ልሳነ ጽድቅ ኪዳነ ይባላል የጻፈው። የሰው ልጅ ምን አይነት ሕይወት ሊኖረው ይገባል ብለን ስናስብ ሊያሟላቸው ከሚገባ ባህሪዎች ውስጥ ወይም ጸባያቶች ውስጥ አንዱ የአንደበት ቅድስና ነው። በአንደበታቸው ርኩስ የሆኑ ሰዎች ስላሉ ነው የአንደበት ቅድስና የሚለው መጽሐፍ እንዲወጣ ምክንያት የሆነው። ጨለማ ካለ ብርሃን ስላለ ማለት ነው። ስለዚህ ይህንን መጽሐፍ እንድናነበው የሚያስገድደን ሁላችንም በአንደበታችን ስለረከስን፣ የምንናገረው ነገር ስለማናውቅ፣ አሁን አምነን ነገ ስለምንከዳ፣ ዛሬ እሺ ብለን ነገ እምቢ ስለምንል፣ የምንናገረውን ነገር ስለማናስተውል እንዴት ማስተዋል እንዳለብን ከመጽሐፍ ቅዱስና ከተለያዩ ሐሳቦች ተውጣጥተው እጅግ በጣም ጥሩ በሆነ መንገድ ቀርቦላችኋል። መጽሐፏ ለሁላችሁም እንድትዳረስ ነው። በኢትዮጵያ ብር 100 ብር ናት። እጅግ በጣም ደስ ትላለች። ከመቅድሙ ላይ አንድ ሁለት አንቀጽ ላንብብላችሁ። በጣም ሰፊ ሐሳብ ስላለው ሁለቱ አንቀጽ ብቻ እንኳን በትልቅ እውቀት የታጨቀ ነው። የሰው ልጅ ይላል ወደ ቤተ ሙከራ ተወስዶ ወይንም በቤተ ሙከራ ሊመረመር የማይችል በርካታ ማህበራዊ፣ ባህላዊ፣ ግብረ ገባዊና ሌሎችም እሴቶች ያሉት ፍጡር ነው። በሕይወት መንገድ የምንስማማባቸው ወይንም የምንግባባባቸው ወይንም በተቃራኒው የማንጋራቸው ጉዳዮች ያሉን ሰዎች ስለመሆናችን ማን ይረሳዋል? ባለንና በተቀበልነው የሕይወት መንገድ ላይ በተሻለ አቅጣጫ ጉዳዮችን ለማሳደግ ለሰው ከሚያስፈልገው ነገሮች ውስጥ በተቀዳሚነት የሚነሳው ጤናማ ተግባቦት ነው። በተግባቦት ሂደት ደግሞ ትልቁን ድርሻ የሚይዘው ንግግር ነው። ለምንናፍቀው የሕይወት መስመር ያለ ንግግር፣ ለዛውም ያለ ቅን ያለ ጤናማ ንግግር እንዴት ይታሰባል? ከሚበልጠው የሕይወት መንገድ ወይንም መንፈሳዊ ሕይወት ጀምሮ ማህበራዊ፣ ባህላዊ እሴቶቻችንን ለማሳደግም ይሁን ለማቀጨጭ አቅም ያለው ንግግር ነው። በዚህች እንቅብ በማትሞላው ሕይወታችን እስኪ ቆም እንበልና በማስተዋል የዕለት ከዕለት ንግግራችንን ፍሰት እናጤነው። ንግግራችን የሚያለማ ወይስ የሚያጠፋ? የሚገነባ ወይስ የሚያፈርስ? የሚገድል ወይስ የሚያድን? ስሜታዊ ወይስ ምክንያታዊ? ገለባ ወይስ ሕያው ፍሬ? በወለምታ የተከበበ ወይስ ለውድቀት ምክንያት ያልሆነ ከየትኛው የሚመደብ ይሆን? ሰው እንደ ጥይት አፈሙዝ ክፉ እንጂ መልካም ነገር የማይፈልቅበት እየሆነ ሲመጣ ባዳበርነው ክፉ ልምምድ ምክንያት በዘመናችን ለክፋት ምን ያህል እንደምንተጋ ማሳያ ነው ይላል። የቀረውን እናንተ አንብቡት። ማውጫው ላይ በምዕራፍ 1 ላይ አንደበት ምንድን ነው? የቃል ማውጫ፣ ሞትና ሕይወት፣ እሳት፣ ቅን ነገር ይላል። በምዕራፍ 2 ላይም ቅድስና ምንድን ነው ይላል። በተለይ ስለ ቅድስና ማወቅ አለብን። ምክንያቱም እርኩሰቱን በደንብ ስለምናውቀው ነው። ለነገሩ በአሁኑ ሰዓት እርኩሰት ራሱ ምን እንደሆነ ባለማወቃችን እርኩሰታችንንና ነውራችንን እንደ ጽድቅ እያወራ ነው ስለሆነ ግዴታ እርኩሰትንም ቅድስናንም ሁለቱንም ማወቅ አለብን። ያው ስለ ቅድስና እየተወራ ነው ማለት ስለ እርኩሰትም ጎን ለጎን እያወቅን ነው ማለት ነው። የእርኩሰት መንገድ እጅግ በጣም በሰፊው በሕይወታችን ላይ ስለሚንጸባረቅ ብዙ አንደክምም ለማወቅ። የቅድስናን ሕይወት ግን ለማወቅ አባቶቻችንን ማየት፣ ገድላትን ማንበብ፣ ድርሳኑን ማንበብ በቂ ነበረ። በጣም ብዙ ነገሮችን እናገኝበት ነበር። ግን ያንንም ለማንበብ ጊዜ ይሁን ሞራል ይሁን ወይም ደግሞ ምን እንዳጣን አይታወቅም። ግራ የገባው የተጨነቀ ትውልድ ነው በአሁኑ ሰዓት። ይህችን አነስ ያለች መጽሐፍ ገዝተን ሁላችንም የአንደበትን ቅድስና ብንለማመድባትና ወደ ሕይወታችን አንድ የሆነ ደስ የሚል ጠረን ብናመጣ፣ መልካም የሆነ የአንደበት ጠረን ሲኖረን ደግሞ እንድናለን። መልካም የሆነ ግብብነት ይኖረናል።
ሁለተኛነት ደግሞ ይህንን የመጽሐፍ ቅዱስ ታሪክ ብዙዎቻችን ስናነበውም ሆነ ስናዳምጠው ከስዕል ጋር ካልሆነ አይገባንም። በተለይ ኢትዮጵያውያኖች ቅዳሴ ስናስቀድስም ይሁን መጽሐፍቶችን ስናነብ፣ የተረት መጽሐፍቶችንም ስናነብ ከስዕላት ጋር እያቀናጀን ካልሆነ ታሪኩ ትዝ አይለንም እና በስዕል የተደገፈ ነገር ሲሆን አእምሮ ላይ ይቀመጣል። ይሄ የአባቶቻችን በጣም ትልቅ ስልት ነው። ይህ የተዘጋጀላችሁ የመጽሐፍ ቅዱስ ታሪኮች በስዕል ተደግፎ በአማርኛና በእንግሊዝኛ በተለይ ውጭ ሀገር ያላችሁ ልጆቻችሁን ልታስተምሩበት የምትችሉበት በጣም ቆንጆ መጽሐፍ ነው። ለልጆች የተዘጋጀ የስነ ፍጥረት መጽሐፍ ነው። ከመጀመሪያ እስከ መጨረሻ አለፍ አለፍ ብሎ አዘጋጅቶልናል። ወንድማችን ቀሲስ ዘክርስቶስ ይባላል። ይህንን መጽሐፍ ሲያዘጋጅልን ምንም እንኳን ለልጆቻችን ክብር ባይኖረንም ግን ኢትዮጵያውያኖች አብዛኞቻችን ሕፃን ሆነን ያደግነው በአእምሯችን ውስጥ የተቀረጸው ምን እንደሆነ እናውቃለን። በየትኛው መልኩ የተማርነው ትምህርት አእምሯችን ላይ እንደቀረ እያወቅን ለልጆቻችን ግን የሚገባቸውን ነገር አለመስጠታችን ሌላ ጉዳት ነው። ስናስቀድስ እንኳን ግድግዳ ላይ ስዕል ባይኖር ኖሮ ሀሳባችን የት የት ይሄድ እንደነበረ እናውቃለን። ይህንን መጽሐፍ ለልጆቻችሁ እየገዛችሁ እንዲጠቀሙ ብታደርጉ ተጠቃሚ ትሆናላችሁ። አባታችን ቀሲስ ዘክርስቶስ ያዘጋጁልን ይህንን የልጆች መጽሐፍ ከቁም ነገር ቆጥራችሁ ገዝታችሁ ለልጆቻችሁ ብትሰጡ እነሱም እንደ ትልቅ ስጦታ ያዩታል። እናንተም ልጆቻችሁን በታሪክ ታተርፋላችሁ። በአሁኑ ሰዓት የተዛቡ ታሪኮች አሉ። በመጽሐፍ ቅዱስ ውስጥም ሆነ በሌሎች መጽሐፍቶቻችን ላይ ትክክለኛውን ታሪክ ለልጆች ማስተላለፍን የመሰለ ቅርስ የለም። በአሁኑ ሰዓት ያለው መስዋዕትነት ይህንን ለልጆች ማስተላለፍ ነው። ልጆች የሚፈልጉት ምንድን ነው ብሎ ማሰብም ራሱ ትልቅ ነገር ነው። ይህንን ነው የሚፈልጉት ብሎ ዝም ብሎ ከመስጠት ይልቅ ምንድን ነው የሚፈልጉት ብሎ ማሰብ፣ ቁጭ ብሎ እነሱንም መጠየቅ እኮ አንድ ነገር ነው። ግን ከረሜላ ከማለት ውጭ ሌላ ነገር ሊሉ አይችሉም። እኛ ግን የሚጠቅማቸውን ነገር ለመስጠት ቁጭ ብለን አሰብ አድርገን ብናወርሳቸው ተጠቃሚ ይሆናሉ። በአሁኑ ሰዓት ውጭ ሀገር ያላችሁ ወይም ሌሎች ቦታ ያላችሁ ወላጆች ልጆቻችሁ በቂ የሆነ የመጽሐፍ ቅዱስ ትምህርት ባለማግኘታቸው ወደ ተለያየ ሃይማኖት እንደገቡባችሁ የታወቀ ነው። ቤተክርስቲያን ያዘጋጀችውን መጽሐፍ ግን ብትሰጧቸውና ተገቢ የሆነ ትምህርት ቢማሩ፣ መጽሐፍ ቅዱስንም ሆነ ሌሎችን ታሪኮችን በሚገባቸው መልኩ የተዘጋጁትን ነገሮች ብትሰጧቸው መልካም የሆነ አስተዳደግ ያድጋሉ ማለት ነው። እንግዲህ እነዚህ መጽሐፍቶች ለማስተዋወቅ ነው ብቅ ያልኩት። ገዝታችሁ ተጠቀሙ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።